አየር መንገድ አንዳንዴ በእረፍት ጊዜ ትምህርት ሳይኖረን ወዲያ ወዲህ ሲያደርገን ኃይለኛ ፍቅር አደረብን። በተለይ እኔ ከ high school ጀምሮ ፍላጎቴም ጥናቴም ጥንካሬም ወደዛ ነው፣ መንዳት አውሮፕላን ማብረር ነው።
አውሮፕላን መንዳት።
Airport አልፎ አልፎ ሄዳለሁ። ዩኒፎርም ለማየት ጓጓለሁ ፓይለቶችን። ድሮ ሰገነት ላይ 25 ሳንቲም ተከፍሎ ይወጣ ነበር።
አዎ፣ አዎ፣ ለማየት አዎ።
ከዛ ሆኜ አውሮፕላን አያለው፣ ፓይለቶችን አያለው። ያ ነው መነሻው፣ አባታችን ነው። ከዛ በኋላ እኔ ቀድሜ የገባው ኤልያስ ታላቄ ቢሆንም በጊዜው civil engineering እያጠና ነበር። Graduate እስኪያደርግ ድረስ እኔ በአቋራጭ ገባው ማለት ነው። ከዛ በኋላ civil engineering ኡን graduate አድርጎ በጊዜው በስራም ለማግኘትም ምንም ትንሽ ውዥንብር የነበረበት ወቅት ስለነበረ ወደ አየር መንገድ ተሳበ። እሱ እኔን ደግሞ ሲያይ more እንቀራረባለን። መጣ፣ ተፈተነ፣ luckily ተሳካለት፣ ገባ። ስለዚህ ታላቄ ነው በእድሜ፣ በ seniority ግን junior ኤ ነው።
እስኪ ወደ ሌሎች ጉዳዮች ከመግባታችን በፊት አንድ ነገር ግልጽ ለእኛም ለመላው አድማጮቻችንም፣ ኮሎኔል መንግስቱ ኃይለማርያምን ከሀገር ይዛ የወጣችው አይሮፕላን የቀድሞ የሀገር ውስጥ ደህንነት ሚኒስትር የነበሩት፣ የሀገር ውስጥ ጉዳይ ሚኒስትር የነበሩት ሌፍተናንት ኮሎኔል ተስፋዬ ወልደስላሴ እሳቸውም ሲናገሩ ሴሲና ይሏታል። አንዳንዶች ደግሞ ቡፋሎ ይሉታል። አንዳንዶች ደግሞ Dash 5 ያደርጓታል። ትክክለኛው አውሮፕላን የትኛው ነው?
እሺ፣ ትክክለኛው አውሮፕላን
ምንድን ናቸው? ሴሲና የትኛው ነው? ቡፋሎ የትኛው ነው? Dash 5 የትኛው ነው?
Okay፣ ሴስና ማለት የሴስና የሚባል company አለ። ሴስና የሚባሉ አውሮፕላኖች የሚሰራ አለ። ኢትዮጵያ ውስጥ ያሉት ሴስናዎች በዛ ጊዜ ለ pilot training school የምንጠቀምባቸው ትናንሽ አውሮፕላኖች ናቸው። ትምህርት ቤት እያለን የምንማርባቸው የነበሩ። በእሷ አውሮፕላን ለትራንስፖርት ዓላማ Ethiopian Airlines አይጠቀምባትም። ትንሽ ነች፣ አንድ engine ነች። Single engine አውሮፕላን የምትባለው አንድ ሞተር ማለት ነው። ስለዚህ እሷ አይደለችም። እሷ completely ከጥያቄ ውጭ ነች።
ሴስና።
አዎ፣ Dash 5 እና Buffalo የሚባለው የተባለው ሁለቱም አንድ ስም ነው።
አሃ።
Dash 5 ማለት De Havilland Canada የሚባል company የሚሰራቸው Dash 6፣ Dash 5 የተመሳሰሉ አውሮፕላኖች አሉ። በዛ ጊዜ Ethiopian Airlines Dash 6 እና Dash 5 የሚባሉ አውሮፕላኖች ነበሩት። Dash 6ኦቹ በሙሉ አገር ውስጥ በረራዎችን የምናካሄድባቸው በእነሱ ነበረ። Dash 5ም እንደዚህ የካርጎ፣ የመንገደኛ፣ የተለያየ charter እንደዚህ ኦፕሬሽን የምንሰራባቸው ናቸው እና Dash 5 ቁጥሩ 5 ይላል እና አነስተኛ ይመስላል እንጂ size ኡ ትልቅ ነው ከ Dash 6ዋ። So በ passenger ደረጃ 42 አካባቢ መንገደኛ ይይዛል።
ኦ።
እና እሱ አውሮፕላን ከዲዛይን ከአሰራሩ ጀምሮ በጣም ትልቅ ሞተር ነው ያለው። ሁለት ሞተር ነው ያለው። መጥፎ መጥፎ ሜዳዎች ላይ ማረፍ ይችላል። ማለት ያልተጠረጉ ሜዳዎች ላይም እንደ military operation ም ያህል አገልጋይ አውሮፕላን ነው። በአጭር runway፣ በኮረኮንች ባለው ሜዳ ላይ፣ ሳር ባለው ሜዳ ላይ ማረፍ መነሳት ይችላል እና በጣም powerful ነው። በጣም powerful ስለሆነ ጉልበት ስላለው ሞተሩ ሲሮጥ ሲንደረደር ቡፋሎ የሚባለውን እንስሳ ይመስላል።
አሃ አሃ። በዚህ ምክንያት ነው።
ስለዚህ ነው ቡፋሎ የተባለው እና ይሄ ነው ልዩነቱ።
ዋናው ጉዳይ ሁላችንም መስማት የምንፈልገው በዚህ ዛሬ በ25ኛው ዓመት ላይ ኮሎኔል መንግስቱ የቀድሞ ፕሬዝዳንት ከሀገር ከወጡ ልክ በ25ኛ ዓመታቸው ዛሬ እዛው ቦታ ከነበረ ሰው ወደምንሰማው ወደሚያጓጓ ታሪክ ነው የምንገባው። ከግንቦት 12 እንጀምር። ግንቦት 12 የት ነበሩ? የት ነበርክ? አንተ በለኝ ስለተባለ።
እሺ፣ አዎ፣ ግንቦት 12 በረራ ላይ ነበርኩ። Domestic የአገር ውስጥ በረራ፣ አዎ፣ በርሬ ማታ ወደ 11 ተኩል ነው አዲስ አበባ የገባሁት።
የሀገር ውስጥ በረራ።
ስንገባ እኛ briefing room ኦች አሉን። እዛ ገብተን ከበረራው ማጠናቀቃችንን የሚገልጽ document ማቀበል አለብን። ስገባ የ crew scheduling የሚባል office አለ። የእኛን ፕሮግራም የሚያወጣ እዛ ጋር ነው ያለው office ኣቸው። አየኝና ኦ ከምደውልልህ ልንገርህ፣ ነገ ጠዋት flight አለህ ብለው advise አደረጉኝ። ጠዋት የምን flight የት ነው ስል VIP flight ይባላል። Very important people ማለት ነው። አለህ ጠዋት 11 ሰዓት ተኩል ኤርፖርት ሪፖርት ለማድረግ VIP flight እሺ፣ destination ነገ ይነገርሃል፣ አመሰግናለሁ ብዬ ወደ ቤት ሄድኩኝ እና previous day እዛ flight ላይ ነበርኩኝ።
ከሌሊቱ
ከዛ ወደ ቤት የገባው ያድራል አያድርም flight ኡ የት ነው okay ያልኩና ተኛው። ጠዋት መኪና የኢትዮጵያ አየር መንገድ መኪና ነው የሚያመላልሰን። መኪና አልነበረኝም ያኔ። ካፕቴን መኮንን አደላ በአጋጣሚ እኛው ሰፈር ጀርባ ናቸው እና ሁለታችንም አንድ መኪና ነው pick የሚያደርገን።
አዎ።
እሳቸውን ከቤታቸው አንስቶ እኔ ጋር መጣ። እኔን ያዘኝ። ሰላም ተባባለን። ወደ ኤርፖርት ሄድን። ወደ ኤርፖርት ስንሄድ የት እንደምንሄድ ታውቃለህ አሉኝ። አይ እኔ አላውቅም፣ ኤርፖርት ስትደርሱ briefing ይሰጣችኋል ተብለናል ብለውኛል አልኳቸው። እሺ አሉና የምጸት አነጋገር ነገር የሆነ ጥርጣሬ የገባቸው ይመስለኛል።
ኧረ
አዎ አሉና ምን ነው ስላቸው፣ አይ ግድ የለም እስቲ እዛ ስንደርስ ተባለ። ደረስን፣ ገባን። Briefing room አለ የኛ briefing የምንወስድበት። የት ነው destination ምንድን ነው ብለን ጠየቅን። VIP flight ነው። የትንሽ confusion አለ እዛ።
ሰውየው ማን ናቸው? VIP
ሰውየው ማን ናቸው VIP ብለን ስንጠይቅ ጀነራል ተስፋዬ ኪዳን ገብረ ኪዳን ናቸው።
ገብረ ኪዳን
የሚሄዱትም ብላቴን ነው ተባልን። እሺ ከዛ ፕላኑ እየተሰራ ነዳጅ ግን በጣም ብዙ ነው የሰጡን። ለምንድን ነው ይሄ ሁላ ቤንዚን የሚያስፈልገው?
ብላቴን ከሆነ የምንሄደው
ብላቴን ከሆነ የ40 ደቂቃ መንገድ ነው እና ብላቴን ደርሶ መልስ ከሆነ ብለን ጠየቅን። ቆይ አንዴ እነግራችኋለን፣ ትንሽ አለ ውዥንብሮች አሉ፣ አዎ ጠብቁን አሉ።
ውዥንብሮች ነገሮች አሉ፣ ያልተረጋጉ ነገሮች፣ መንፈሶች።
ቁጭ አለን፣ ጠበቅን። በጊዜው dispatch office ኃላፊ የነበረው መጣና የምትሄዱት ብላቴን፣ ከብላቴን በኋላ ሚስጥራዊ flight ነው አስመራ ነው የምትሄዱት፣ direct አዲስ አበባን overfly አድርጋችሁ ሳታርፉ። አስመራ ደግሞ በጊዜው የአውሮፕላን ነዳጅ አልነበረም፣ የጦርነት አካባቢ ስለነበረ አስመራ ታርፉና ሲጨርሱ ጉዳያቸውን ወደ አዲስ አበባ ትመጣላችሁ። ስለዚህ ይሄ ነዳጅ calculate ስታደርጉት በዛ መሰረት ነው የተሰራው አለ ያለን ተቀበልን። መዘጋጀት ያለብንን ተዘጋጀን። ወደ አውሮፕላኑ ሄድን። ከዛ በኋላ አውሮፕላኑ ጋር ስንደርስ አውሮፕላኑ ሲጀመር የቆመው hangar Ethiopian Airlines hangar ነው። Normally VIP flight ሲኖር ዋናው ተርሚናል የ VIP stand ኦች አሉ፣ መቆሚያዎች እዛ ጋር ነው የሚሆነው። ምናልባት ከ VIP flight በፊት አንዳንድ ጊዜ test flight ኦች ስለሚደረጉ ለዛ ይሆናል ብለን ዝም ብለን hangar ሄድን። Hangar ማለት አውሮፕላን የሚጠገንበት ቦታ ሜዳ፣ ሰፊ ሜዳ አለ።
አዎ አዎ
ሄድን፣ አውሮፕላኑ ጋር ደረስን። ነዳጅ ቀጂዎቹ መጥተዋል። ስንት እንቅዳ አሉ፣ ነገርናቸው። Full tank ነው anyways የተባለው። በዛች አውሮፕላን full tank ከ7 ሰዓት ተኩል በላይ ያስበርራል። ተቀዳ። እኛ አውሮፕላንን ማዘጋጀት ጀመርን። ሰው ሁሉም ስራውን ይሰራል። መካኒኮቹም፣ ጽዳቶቹም everybody። ያንን አድርገን እኛ ዝግጅታችንን ጨርሰን አንዳንዶቹ እንደውም ስራቸውን አልጨረሱም። ውስጥ መጠነኛ መጠነኛ ስራ የሚሰሩት ነበረ። ጠዋት ወደ 2 ሰዓት ከ10 እንደዚህ ይሆናል። Normal configuration አውሮፕላኑ ትናንትና ሲበር የነበረው ምንድነው? አውሮፕላኑ ወንበሩ የሚታጠፍ ነው። ታጠፍና ግድግዳው ላይ ታሰርና ካርጎ ይጫንበታል እቃ። የዛን ቀን መንገደኛ ስለሚሄድ ተብሎ ወንበሩ ተዘርግቶ ይታሰራል። እንደውም አንድ የሚያስቅ ነገር ያጋጠመኝ አንድ መካኒክ ወንበሩን ያስራል እዛ ጎንበስ ብሎ ተንበርክኮ። Anyways እኔ በዛ ሰዓት ውጭ ነበርኩ። ይሄኛውም እነግርሃለሁ። ውጭ ቆሜ ያለውን አሰራር activity እየተከታተልኩ አንድ ሞተር ብስክሌት መጣች በ hangar በኩል እና ሳይረን እያሰማ
የትራፊክ ሞተረኛ
የሞተር ገባ። ምንድን ነው ብዬ ሳይ አንድ ላንድ ክሩዘር፣ ሶስት ላንድ ክሩዘር total መጣ። በሩ ተከፈተ።
ወረዱ። መንገደኛው ሲወርዱ ፕሬዚዳንት